ሰላም ለእናንተ ይሁን።
አሜን።
ሰላማችሁ የበዛ ይሁን።
አሜን።
እግዚአብሔር ለዚህ ሰዓት ያበቃን ይባረክ።
አሜን።
ደህና ናችሁ እናንተ?
እግዚአብሔር ይመስገን።
ሰላም የሰጣችሁን እግዚአብሔርን እስቲ አንዴ አመስግኑ። እኔ የተደረገልኝ እዚህ ቤት ከመጣሁ በኋላ በጣም ብዙ ነገር ነው ውስጤ ይዤ ያደኛ እኔ የሆነ እግዚአብሔር ብቻ ነው እና የምናገረው። ውርለት ነበረ ኮንፈረንስ ማለት ነው። ኮንፈረንስ ላይ እናንተ ጥሶ የሚሄድ ሰው አለ እዚህ ውስጥ ቤት የሚቀይር ቤት የነበረን ቤት ማለት ነው። ነፃነት የለም ነበረ። መጸለይ መዝሙራን ከፍተን ሀብታም ጠገብ ነው ያለነው። ከዛ በቃ ቡናውን ከሞቅጠን መጠጣት አንችልም። ያውቃሉ ልጆቹ ማለት ነው። እዚህ ውስጥ የሚያውቃቸው አዎ።
ጭቆና ነበረ ማለት።
ከዛ ቤትም ሳልፈልግ ባለቤቶቹ መጥቶ ሳልፈልግ ነው በቃ ሳልፈልጎ ነፃነት ያለ ቤት እግዚአብሔር ሰጥቶኛል። እኔ ብቻዬን ነበረ እግዚአብሔር ያስለመደኝ። በጣም መንፈስ ነገር ምናምን ቤት ውስጥ ስለምንጸልይ እዛ ስንጮባቸው ማብራት ይዘጋሉ። የነሱ ነበረና ማብራት ከዛ በጣም ነበረ በቃ አንድ አመት ምናምን በስቃይ ነበረ የኖረ ነው። አሁን እግዚአብሔር ምንም ሳልፈልጎ ምክንያት አድርጎ ባለቤቶቹ አምጥቶ በቃ ቤት ደህና ቤት ነፃነት ያለ ቤት እንደ ድሮ ያስለመደን ቤት ማለት ነው እግዚአብሔር ሰጥቶና እግዚአብሔርን አመስግን።
እዚህ ኮንፈረንስ መተሻል።
አዎ።
አዋጁ ሲታወጅ አንዳንድ ሰዎች ካላችሁበት ቦታ ትቀይራላችሁ የሚል አዋጅ ነበረ።
አዎ ነበረ። ቤት የሚቀይር ሰው አለ እዚህ ውስጥ።
እንደዚህ ብዬ ነው አወራው።
አዎ። ከዛ አሜን ብዬ ተቀበልኩት ማለት ነው። ዝም ብዬ በቃ እንቀይራለሁ፣ በቃ ጌታ ቤት ይሰጠኛል። ነፃነት ስለሌለ እዛ ማለት ነው መዝሙር መዳመጥ አንችልም። ነፃነት ያለ ቤት ጌታ ይሰጠኛል። እዚህ ቤት በጣም ብዙ ነገር ነው የሆነልኝ። እግሬ አንድ አመት ምናምን ነበር የታመምኩት። መጀመሪያ ቀን የመጣው ስም ጠርታልኝ ነበረ የጸለይኩት። አዎ የቤት ምናምን የፈረሰልሽ እዚህ ውስጥ አለሽ ትጀምራለሽ ምናምን ብለኝ ነበር የጸለይኩት። የስራ በርም ተከፍቶልኛል። እግዚአብሔር ብዙ ነገር ነው እዚህ ቤት አውርቼ ስለማይበቃኝ ነው። አዎ ከዛ በኋላ እንደ እንትን ነበረ ይበሪብኝና ይበላኝ ነበር።
ይበላሽ ውስጥሽ ላይ ማለት።
አዎ ውሃ ዝም ብዬ ተቀብቼ እግዚአብሔር ሆይ እዛ ያለ እውነት ብዬ ተቀባሁት ማለት ነው። ከዛ በኋላ ደህና ነኝ። እግሬ ደህና ሆነ።
እግርሽ ደህና ሆነ፣
ከዛ በኋላ በጣም ልጆቼም ሰላሜ ማገኘሁት እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግን።
ኧረ ክብር ኧረ ለኢየሱስ ፉጨታችሁ ጩኸታችሁ ይገባል። ይህን ያደረገው የነገሥታት ንጉሥ ኢየሱስ ነው። ነቢይ ዘሩን ሳይሆን በነቢይ ዘሩን ቆሞ የሰራው ኢየሱስ ነው። ከዚህ በኋላ ቤታችሁ በኢየሱስ በምስክርነት ይሞላል። አሜን ነው ወይ? ቤት ተቀየረ። የአንቺ ጤና ሰላም ሆነ። የልጆችሽ ጤና ሰላም ሆነ።
አሁን እዚህ ከመጣሁ በኋላ ሰላም ነው ያገኘሁት። ድሮ ነበረኝ ሰላም።
ኢየሱስ ጌታ ነው። ምስክርነትሽ የጸና ይሁን በለዋል። በኢየሱስ ስም በሌላ በበረከት ምስክርነት እንድትመጪ ቃል አወጣው። ተባረኪ። በኢየሱስ ስም ቻው። በኢየሱስ አጨብጭቡ።